ልጆች ሲያለቅሱ ምን ፈልገው እንደሆነ ያውቃሉ እና እንዳያለቅሱቦት ማድረግ ይፈልጋሉ? እንግዲያውስ ይህንን ቪዲዮ ሙሉውን ያድምጡት። ልጅሽ ማውራት እስኪጀምርና ባህሪውን እስክትረጂው ድረስ ብዙ ወራትን ይፈጃል። ታዲያ በእነዚህ ወራቶች ውስጥ ልጅሽ ስሜቱን የሚገልጸው በማልቀስ ይሆናል። ታዲያ ልጆች ሊያለቅሱበት የሚችሉትን ምክንያቶች ማወቅ ችግሩን ቶሎ ለመፍታት ይጠቅማል። የመጀመሪያው ልጆች ሊያለቅሱ የሚችሉበት ምክንያት ረሃብ ነው። ልጆች የሚያለቅሱበት ዋነኛውና የመጀመሪያው ምክንያት መራብ ነው። በተለይ ሰውነታቸውን ማዘዝና ጡት ፈልገው ማግኘት ደረጃ ላይ እስኪደርሱ ድረስ ሲርባቸው ማልቀስ የተለመደ ነው። ስለዚህም ልጅ ሲያለቅስ የመጀመሪያው ውሳኔ ጡት መስጠት መሆን ይኖርበታል። ሁለተኛ ምቾት ማጣት ነው። ልጆች ሳይርባቸው ከተነጫነጩ ወይንም ካለቀሱ ያልተመቻቸው ነገር አለ ማለት ነው። ምቾት ሊነሳ የሚችሉ ሙቀት፣ ቅዝቃዜ ወይንም የቆሸሸ ሽንት ጨርቅ ወይም ዳይፐር ነው። ስለሆነ የሽንት ጨርቅን ወይም ዳይፐር በመቀየር ለቅሶን ማስቆም ይችላሉ። ሶስተኛ ድካም ነው። ህፃናት ሲደክማቸውና መተኛት ሲያቅታቸውም ያለቅሳሉ። ጡት ጠብቶና ምቾት ተጠብቆም ማልቀስ ካላቆመ ለማስተኛት መሞከር ሌላኛው አማራጭ ነው። አራተኛውና የመጨረሻው የማያቋርጥ ጮክ ያለ ድምፅ ያለው ለቅሶ ብዙ ጊዜ ከህመም ጋር የተያያዘ ነውና ከላይ የተዘረዘሩትን አማራጮች ተጠቅመሽ ለቅሶውን ማስቆም ካልቻልሽ ወደ ሕክምና ተቋም መውሰድ ይኖርብሻል። አብዛኞቹ ህፃናት በሕክምና ምክንያት የማይገኝለት ግን ረዥም ሰዓት የሚቆይ ለቅሶ ያለቅሳሉ። ምንም የጤና ችግር ከሌለባቸው ምናልባት ሆድ ቁርጠት ይሆናል ተብሎ ይገመታል። ጤነኛ በመሆኑ በሐኪም ተረጋግጦ ግን ማልቀስ የማያቆም ከሆነ ሊያረጋጋው የሚችሉ ነገሮችን ተጠቀሚ። ልክ እንደ ገላ ማጠብና እሹሩሩ ማለት። እንደዚህ አይነት ለቅሶዎች ብዙ ጊዜ ከ6 ወር በኋላ ይቀንሳሉ። ምንም ያህል ብትጥሪ አንዳንዴ ለምን እንደሚያለቅሱ በፍጹም ላይገባሽ ይችላል። ይህ ታዲያ ሊያስጨንቅሽ አይገባም። በጊዜ ሂደት የልጅሽን አመልና ፍላጎት በደንብ ትረጃለሽና። መንጌ ነበርኩ። ሰላም ሁኑልኝ።